ምሰሶ በራፉ የቤቴ ሳቅ በል ፈገግታ ያምረኛል። ከአንተ በቀር ሌላ ማንም በምድራችን የበቀለ ስጦታ ነህ። ውበቴ ነህ የማትረታ፣ በምድራችን የበቀለ ስጦታ ነህ የምትረታ፣ ውበቴ ነህ የማትረታ።
አንዴ ፈልጌሽ ነው፣ ነይ። ሀሎ።
Hello አማ፣ ዛሬ ለምሳ አልወጣም?
ምን እባክህ ስራ በዛብኝና መውጣት አልቻልኩም።
ያ ቤት ሄጄ ቤት ያፈራውን ቀማምሳለሁ ብለህ ነበር።
አዎ፣ ዛሬ ቢሮ ያፈራውን ቀማምሼ እውላለሁ ብዬ ነው።
አዲስ አሰራር ጀምረሃል።
እንደዛ ነገር። መልሼ ልደውልልህ።
ታወቀ በረከት አግኝቶ። ዘራችን በቅሎ ከጸደቀ የፍቅርን አምላክ አንድ ላይ ምሰሶ በራፉ።
ምን ሆነሻል ዛሬ? ፊትሽ ትክክል አይደለም የኔ።
የኔ?
አዎ የኔ ቆንጆ።
ዛሬም የተለመደው ልትለኝ ከሆነ ድብልቅልቅ ያለ ጸብ እንገባለን። አቶ አማ፣ አንተ እኮ የተከበርክ የድርጅታችን ስራ አስኪያጅ ነህ። እናድርግ ያልከውም ነገር ቢሆን ቢሮ ውስጥ አይመጥንም።
የሚሆነኝና የሚመጥነኝ የማውቀው እኔ ነኝ።
እስከ ዛሬ ድረስ ታግሻለሁ። ዛሬ ግን የመጨረሻችን ነው። ይሄ እቀማምስሻለሁ የምትለው ነገር አልተመቸኝም።
እኔ እኮ ልቅመስ እንጂ ልብላ አላልኩም።
ኧረ እባክህ መብላትም ያምርሃል። ደፋር።
ቆይ እዚህ መስሪያ ቤት ስትቀጠሪ የስራ አስኪያጁን ጥቅማ ጥቅሞች ማሟላት እንዳለብሽ ሳታውቂ ቀርተሽ?
ያንተ ልቅ የሆነ የምሳ ሰዓት ፍላጎት ለማሟላት አይደለም እኔ እዚህ ያለሁት። በዛውምስ በየጊዜው ምሳ ሰዓት በደረሰ ቁጥር እኔ መሳቀቅ አለብኝ እንዴ? አልበዛም አቶ አምሃ?
እንደውም አነሰ እንጂ። አየሽ፣ ሰው የልቡን ሳያደርግ ሲቀር ነው የሚነጫነጨው።
ይህንን ደግሞ የስነ ልቦና ባለሙያዎችም ይደግፉታል። እኔ እኮ የጠየኩሽ መብቴ ይከበርልኝ፣ ጥቅማ ጥቅሜ ይሟላልኝ ያልኩት።
እኔ የምለው ጥቅማ ጥቅም ማለት ምንድን ነው? ቆይ
ለምሳሌ አየር መንገድ የሚሰሩ ሰራተኞች ነፃ የአየር ትኬት ይሰጣቸዋል። እኔ ደግሞ በነፃ።
ሲያምርክ ይቅር ደፋር፣ እንዳትጠጋኝ ነውረኛ።
ቢገባሽ በአንቺ ቁንጅና የተነሳ ማለፍ የነበረባትን ሴት ትቼ አንቺ እንድትቀጠሪ ማድረግ ነው። ቆይ ያኔ ስትቀጠሪ እየተፍነከነክሽ ውለታህን እመልሳለሁ ስትይ አልነበረ? ዛሬ መብቴን ትከለክኛለሽ?
እኔ እኮ ባለ ትዳር ነኝ።
እኔም ባለ ትዳር ነኝ።
ታዲያ እኔ ምን ያደርግልሃለሁ?
ጥቅማ ጥቅሜ ነዋ። መብቴ መብቴ እኮ ነው።
እንድባልግ የምታስገድደኝን ነገር ሁሉ ባለቤት እንድታውቅ ትፈልጋለህ?
አንቺስ እንደዚህ እያደከምሽኝ መሆኑን ባልሽ እንዲያውቅ ትፈልጊያለሽ?
ባለፈው በችኮላ አሳሳም ስምህኝ ከንፈር ያብጦ ባለቤቴ በሌላ ነገር ጠርጥሮኝ ነበር። ቆይ አንተ በግዴታ ከሚሳም ከንፈር ምን አይነት ደስታ ታገኛለህ?
እሱን እኮ ነው የምልሽ። ባለፈው ለተፈጠረው ነገር ይቅርታ። እኔ የምፈልገው ተረጋግቼ ይህንን ከንፈር ማጣጣም። አሁን ግን ተረጋግተን ሁሉን ነገር ደስ ብሎ በደንብ እናጣጥመው።
እሺ ካልክ ሂድና ወንበር ላይ ተቀመጥ።
እሺ።
እስኪ ደገፍ በል፣ ፈገግ በል፣ ቆፍጠን ኩስትር በል እስኪ። በቃ አሁን ገና የድርጅታችን ስራ አስኪያጅ መሰልክ። አንተ እኮ ትገባለህ፣ ኮትህን ታወልቃለህ። ከዛ ትደውላለህ። ሀሎ፣ ገብተሻል? አንዴ ቢሮ ትመጪ። በቃ።
አንቺ እኮ ያልገባሽ ነገር እሸትን እያዩ ማለት ከባድ ነው።
እሸት ምናምንን ተውና እኔ ለምን ፈለከኝ?
ለ variety። አየሽ፣ ሁሌ የተለመደ ነገር ደስ አይለኝም። ቆይ ብዙ ሰዎች ለምሳ ቤታቸው የሚሄዱት ለምን ይመስልሽ? ለምሳ ብቻ?
እኔ እንጃ። ታዲያ ለምንድን ነው?
በምሳ ሰዓት ለምደው ነዋ።
አሃ፣ ታዲያ አንተ ለምን ምሳ ሰዓት ወደ ቤት አትሄድም? እኔ ግን የተከበርኩ ባለትዳር ነኝ። የራሴ ቤት የራሴ ምሳ ያለኝ ሰው ነኝ። ይሄ እንብላ የማትለው ምግብ ነው። አንተም ከዚህ በኋላ እንደዚህ አይነት ነገር ይቅርብህ።
አይቀርብኝም፣ እበላዋለሁ።
ልቀቀኝ፣ ልቀቀኝ፣ እንዳትስመኝ።
አንቺ ይገርምሻል እንዴ? ከመሳሳም የበለጠ ነገር ነው ማደርግሽ።
እስካሁን መብቴን አሳልፌ ሰጥቻለሁ። ከዚህ በኋላ ግን ባሪያክ አይደለሁም።
የምን ባርነት አመጣሽ? ፍቅር ሰጥቶ ፍቅር መቀበል ነው። በመስጠት መቀበል መርህ የማያምን civil servant አለ ብዬ አላምንም። ያውም በዚህ ዘመን። በቃ አንድ አፍታ ትሰጭኛለሽ፣ እኔም ተቀብዬሽ ለምን አንገላገል?
እያደረግክ ያለው ነገር አስገድዶ መድፈር ነው። አቶ አማ፣ ዋጋ ያስከፍላል፣ ትከፍልበታለህ።
እንዴ! ኧረ faint ሰራችብኝ። ወይኔ ጉዴ! ወይኔ ወይኔ!
ምንም አላደረግንም። እውነት ምንም አላደረግንም።
አላደረግንም እንዴ?